የንብረት ማስመለስ ሕጉ ተፈጻሚ ለማድረግ የአሰራር ስርዓቶች እየዘረጋ መሆኑን የፍትህ ሚኒስቴር አስታወቀ። ሚኒስቴሩ ህብረተሰቡ ንብረታችሁ እንዳይወረስ እናደርጋለን በሚል ከሚያጭበረብሩ ህገ ወጦች እንዲጠነቀቅም ጥሪ አቅርቧል። የፍትህ ሚኒስትር ዴኤታ በላይሁን ይርጋ ለኢዜአ እንዳሉት፣ የንብረት ማስመለስ ሕጉ ምንጩ ያልታወቀ ንብረት በተደራጀና ወጥ በሆነ መንገድ ለማስመለስ የወጣ ነው ብለዋል። በተለያዩ ህጎች ውስጥ በተበታተነ መልኩ ተቀምጠው የነበሩ ድንጋጌዎች ምንጩ ያልታወቀ የመንግስትና የህዝብ ንብረት ማስመለስ ላይ ክፍተት እንዲፈጠር አድርገው እንደነበርም ጠቅሰዋል። ይህንንም ለማቃለል ራሱን የቻለ የንብረት ማስመለስ ህግ በህዝብ ተወካዮች ምክር ቤት እንዲወጣ መደረጉንም ጠቁመዋል። የንብረት ማስመለስ ህጉ በህገ ወጥ መንገድ ንብረት በሚያፈሩ ሰዎች ላይ ተፈጻሚ እንደሚሆን ጠቁመው፣ የዲያስፖራና የተወሰኑ ግለሰቦች ንብረት ለመውረስ በሚል የተሳሳተ ሀሳብ፣ የተዛባ አመለካከት ሊያዝ እንደማይገባ ተናግረዋል። ሚኒስቴሩ የንብረት ማስመለስ ህጉ ተፈጻሚ ማድረግ የሚያስችሉ የአሰራር ስርዓቶች እየዘረጋ መሆኑን ጠቁመዋል። ንብረቱ በህገ ወጥ መንገድ እንደተገኘ የተጠረጠረ ግለሰብ ማስረጃው ከአቃቤ ህግ ባለፈ ለፍርድ ቤት ጭምር ማቅረብ እንደሚቻል ጠቁመው፣ በፍርድ ቤት ውሳኔ ያልተሰጠበት ንብረት እንደማይወረስም ነው ያብራሩት። እንደ ሚኒስትር ዴኤታው ገለጻ፣ የህጉን መጽደቅ ተከትሎ አንዳንድ አካላት ንብረታችሁ እንዳይወረስ እናደርጋለን በሚል ህብረተሰቡን ለማጭበርበር የሚሰሩ ግለሰቦች መኖራቸው እንደተደረሰበት ነው ያነሱት። ንብረት የማጣራትም ሆነ የመውረስ ስልጣን በህግ የተሰጠው ፍትህ ሚኒስቴር መሆኑን ገልጸው፣ ህብረተሰቡም ይህንን በመገንዘብ የማጭበርበር ድርጊት ከሚፈጽሙ አካላት ራሳቸውን እንዲጠብቁም ጥሪ አቅርበዋል።